እኔ ባለትዳርና የአንድ ልጅ አባት ነኝ። ያው አሁን ከሀገር ውጭ፣ ከኢትዮጵያ ውጭ ነው የምኖረው። More ግን በፊት ከባለቤት፣ አሁን ከሚስቴ ፊት የነበረችው አንድ ጓደኛ የነበረች እና በክራይ ቤት ውስጥ እያለው፣ ታውቃለህ መቼም የአዲስ አበባን ኑሮ፣ ያው ተከራይ ስትሆን ምናምን ነገር፣ ያው ከዛ ምናምን ከዛ ቤት ልጅ ጋር ምናምን ነገር የተወሰነ ታሪክ ነበረን። By the way በዚህ አጋጣሚ ነገር እኔ አጠር አድርጌ ነው ማስቀምጠው እና ምክንያቱም በሚንዛዛበት ሰዓት አንተንም ሰዓት መግደል አያስፈልግና ሌላውም ሰው መልቀቅ ስላለብኝ እና ያቺ የዛ ቤት ልጅ የተወሰነ ጊዜ በጓደኝነት አብረን ጀመርን። በቃ የተወሰነ step ምናምን አብረን ሄደን ጓደኝነት ስትኖር ትንገጫገጫለህ። ገባ? ይሄ ቢሆን ይሄ ቢሆን የምትለው ነገር አለ እና በዛ መሀል አንድ ልጅ ነበረ፣ more ከእሷ ጋር በጣም የሆነ ግንኙነት ያደርጋል። ግንኙነት ያደርጋል ስል ከኔ በፊት ከነሱ ቤት አጠገብ ተከራይቶ ነበር የሚኖረው እና መምህር ነው እና ከኔ ጋር በምትንገጫገጭበት ሰዓት እሱን እየሄደች ነው የምታወያየው፣ ታወራዋለች። Finally ከኔ ጋር ያላት ፍቅር ውስጥ እንዳለች ነው የምትነግረው። More በዛ space ደግሞ እሱ ደግሞ ባለው አጋጣሚ የቤት ይመጣና ነው እንደዚህ አይደለም፣ እንደዚህ ማድረግ የለብህ ምናምን ይለኛል። Just ለእሱ ያለኝ ደግሞ ቀረቤታ የተማረ ነው፣ ነገሮች ሁሉ consider የሚያደርግ ነው። Then እሷ ለእሱ ሄዳ advice በምታደርገው ሰዓት እሱ እየመጣ ለእኔ የሚሰጠኝ ነገር finally ከ brother የዘለለ የለም ብለህ ታምናለህ። ገባ? Finally ምንም ይሄን ያህል የምጠረጥረው ነገር የለም። በተደጋጋሚ እነዚህ አይነት issue ዎች አሉ። እኔ ስራ ሆኜ ቆይቼ በምመጣበት ሰዓት no እንደዚህ እንደዚህ አይደለም በምላት ሰዓት immediately እሷ ጋር ሄዳ የሆነ ጥርጣሬ ውስጥ እየገባሁኝ መጣሁኝ። እኔ ገባ? በዛን ሰዓት ላይ አንተ በህይወት ውስጥ ወስነህ የምትገባበት ሰዓት ላይ ደርሰህ እንደዚህ አይነት ነገሮች ጭላንጭል ስታይ የምትወስነው ነገር ትፈራለህ አይደል? ትፈራለህ። ምክንያቱም ወደ ትዳር ዓለም ውስጥ ስትንደረደር ትፈራለህ እንደዚህ አይነት ነገር ስታይ እና ከእሱ ጋር የምታደርገው ነገር finally እሱ ከእህቱ ጋር ነው የሚኖረው። I think ከኔ ጋርም ሆና ማታ ቡና ፈልቷል ትላታለች እህቷ። Understand አድርገኛል ጎረቤቱ እና ትደውላታለች። Just በቃ ሂጂ፣ በቃ እኔ ጠዋት ስራ ገቢ ስለሆንኩኝ አረፍ ልበል። እሷ ያው ወደ ቤቷ ትሄዳለች። አብረን እኔ ተከራይ ነኝ እነሱ ግቢ እና እነዚህ አይነት በሚሆን ሰዓት ለአንዳንድ ጓደኞቼ ይሄን ነገር ሀሳብ share አደረግኳቸው። Share በማደርግ ሰዓት even እህቶቿ ሁሉ ይደውሉልኛል። እንደዚህ እንደዚህ እንዳድርጉ፣ እንደዚህ እንደዚህ፣ እሷ እኮ እንደዚህ ናት እና በእንደዚህ አይነት ነገር treat አድርጋት። ብዙ challenge አልኩኝ። ከዛ ግን መውሰድ ያለብኝ አንድና አንድ ራሴ ወሰንኩኝ። ለምን የማይሆን ነገር ስለሆነ immediately እኔ ከዛ ግቢ መልቀቅ አለብኝ። So ያን ነገር immediately መቁረጥ አለብኝ። ምክንያቱም የማይሆን የማያቸው ነገሮች ህይወቴ ላይ የሆነ እንትን ስለሚሆን የሚል immediately ከዛ ግቢ ለቀኩ። በምለቅ ሰዓት ታውቃለህ መቼም ያው የደረሰበትን ሰው ነው የሚያውቀው እና ብዙ መፈክሮች መጡ። ብዙ በእሷ ሰፈሮች ልጆች፣ እኔ ገባ ተከራይ እነሱ ግቢ፣ የእሷ ሰፈሮች ልጆች ብዙ ነገሮች attack ለማድረግ ምናምን ነገር even እንደዚህ አይነቶች የተለያዩ ስልኮች ይደወላሉ እኔ ላይ እና እንደዚህ አይነት ነገሮች መጡ። More ከእሷ እንደሚመጣ አውቃለሁ እና አዳዲስ ስልኮችን አለማንሳት ጀመርኩኝ። Finally ሰው ነህና በአንዴ ፍቅር ውስጥ ልትሆን ትችላለች የሚል 50-50 ወሰድኩና በአንዴ ቁርጥ አድርጌ ቀስ ብዬ አለማምጄ ቀስ እያልኩኝ መቁረጥ እንዳለብኝ ስላው እች ልጅ የሆነ እንትን ቢፈጠርባት finally ሰው ነህና ትጸጸታለህ በሚል እያቀረብኳት በቃ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። Finally ቤቴን አላሳየኋትም። Next ላይ የያዝኩትን ቤት ሳላሳያት፣ ከዛ ግን የራሷን ሳይኮሎጂ ስረዳት እንደማልሆናት እያወቀች እየመጣች ወደ እኔ ገባ እንደማልሆናት እና ያለው አገኛታለሁ፣ ሻይ ቡና እያልኩኝ እንትላታለሁ። ከዛም በኋላ ምንም እንደማይሆን ስታቅ እኔ ማቆረጥኩኝ። በወር አንዴ ማገኛትን በ2 ወር ስራ busy ነኝ እያልኩ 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 ነገሮቹን cut አደረግኩ። Otherwise ግን 2 years ላይ ነው 3 years ላይ ሳይ የሚያስታርቀን የነበረው ልጅ ከእሱ ጋር እዛ እነሱ ቤት ውስጥ ለረጅም ጊዜ ታክሲ ሹፌር ነበር እና እዛ እነሱ ጋር የሚሰራ እና እንደዚህ እንደዚህ እኮ ነው ብሎ ሲነግረኝ ማመን ያቃተኝ፣ በጣም surprise ሆንኩ። Then ከዛም በኋላ ግን እኔ አሁን ነግሬሃለሁ፣ ባለትዳር ነኝ፣ የአንድ ልጅ አባት ነኝ። በዙሪያ ያሉ የወንድ ጓደኞችን ከሚስቴ ጋር ለማስተዋወቅ then ሌላ በማህበራዊ ኑሮ ላይ ለማድረግ ያንን ነገር display ለማድረግ በቃ እሰጋለሁ still now ማለት እና ለወንድ ጓደኞቼ ትልቅ እንትን የለኝም አሁን ላይ፣ ገባ? ስለዚህ እና በቃ ውስጤ ሁሉ ይሄን ነገር ያብሰለስላል። More ገባ አይደለ? እግዚአብሔር የተመሰገነ ይሁን። እኔ ባለቤቴ አሁን በቃ አክባሪ ናት። ከምንም በላይ ተክሼባታለሁ የሚል ግምት አለኝ። ገባ? እናቴ ብትሆንም then ግን በቃ እኔ አሁን በዙሪያ ያሉ የወንድ ጓደኞችም more ደግሞ በስራ moment ላይ ማገኛቸው የወንድ ጓደኞችን ወደ ቤት ምናምን ነገር እኔ እነሱ ጋር በቃ push አድርገው እሄዳለሁ። Then እነሱ ግን እኔ ጋር እንዲመጡ ደስተኛ አይደለሁም። እና በዛ ልጅ በቃ ውስጤ still now በቃ እንደተጎዳ ነው። ምንም አይነት comfortable ነኝ በቃ እኔ በዙሪያ ያሉ ጓደኞች እና እኔ ሁል ጊዜ ላይ ከአንተ ጋር እየገባሁኝ እንደዚህ አይነት ነገሮች ምክሮች ምናምን ፈልጋለሁ። ግን ከኔ ይሁን የሚለውን ነገር ደግሞ አስባለሁ። እንደ አዲስ መቼም ሌላ ነገር ላሳምን አታምነውም። ገባ? Still now እኔ አሁን ቀለል አድርጌ እዚህ ጋር explain ያደረግኩት እንጂ እሱ ለእኔ እየመጣ የሚያወራኝን በጣም more ምን አለፋ ወንድሟ የእሷ ወንድም ራሱ ለእኔ explain አያደርገኝም። ገባ የሚለው then አንተ በቃ ወጣት ነህ፣ በቃ ወደ ትዳር አለም ውስጥ እሷ እንደዚህ ናት፣ ለአንተ የማትሆነው ነገር የለም፣ ስለ አንተ ብዙ ነገር ታወራኛለች የሚለው ወልዳለት still አብረው ይኖራሉ። እና ይሄን ሰምቼ በቃ ማመን አቃተኝ ምናምን ነገር፣ ገባ? እና አሁን እስቲ አጠር አድርጌ ነው እና የገለጽኩልህ። እስኪ ምን ትለኛለህ?
አይ፣ እኔ አሁን እንደ ወንድም ነግርህ ወይም በአንተ ቦታ የማደርገው ብሆን ይሄ የሆነው ሆኗል። አሁን ግን ያለበት ትዳር ለጓደኞች ለወንድ ጓደኞች ማስተዋወቅ ማለት ለድመት ሳምባ ጠብቂልኝ ብለህ እንደመሄድ ነው። አስፈላጊ ነው ብዬ አላስብም። አንድ ሰው ባለትዳር ከሆነ ጓደኛውን ሚስቱን ማድረግ ማለት ሚስቱን እህቱ፣ እንደ እናት፣ እንደ አባት ሁሉ ነገሩ አድርጎ ከሚስቱ ጋር ሁሉም ነገር ማሳለፍ ማድረግ ይችላል። አብዛኞቹ ግን ትዳር ውስጥ ናቸው፣ አጀብም አላቸው፣ ጓደኞች አሏቸው፣ ጀማ የሚሉት ማለት ነው። ገብተዋል። ሄዶ ስለተለያየ ነገር ከጓደኞች ጋር ልታሳልፍ ልታደርግ የምትችለውን ነገር ሁሉ ከሚስትህ ጋር ማድረግ እና ማሳለፍ ትችላለህ። እና ጓደኞች ስለ ትዳርህ ጥሩነት አወቁ ማለት ስለ ሚስትህ አወቁ ማለት ቤትህ ጓዳ ጎድጓዳን አወቁ ማለት እንዴት እንደሚያጠቁ መሳሪያ ስታቸው ማለት ነው። ስለዚህ እኔ ይህን ሰው ሲያገባ እኔ ጓደኞቹ ሁላ መተው አለበት ብዬ አምናለሁ። የግል ምልከታዬ ነው። መብት ነው አለመተው። አሁን ተው እያልኩ ሳይሆን ውጤቱ ግን ይከፋል። የሰው ልጅ ጥሩ ነገር አይወድም። የሰው ልጅ እድገት አይወድም። ትዳርህ ጥሩ ሲሆን ሰው አይወድም። አይኑ ደም ሊለብስ ይችላል። እሱ እዛ ጋር እየተጎዳ ጓደኛ ሊሆን ይችላል እየተጎዳ ህይወቱ ሳይስተካከል ቀርቶ የአንተ ትዳር ግን የሚያምር ሚስትህ የምታምር ሆና ከተገኘች እንዴት አድርገው እንደሚጥሉህ ነው የሚያስቡት። ሰይጣንም በዛ አጋጣሚ ይገባል። ይህንን መንገድ ግን ከዘጋኸው ደስተኛ ሆነህ ነው የምትኖረው። ምንም ችግር ቢፈጠር እንኳን እሳቱ አይጋጋልም። ትሶብሃል። አማካሪ ነኝ ብሎ መጥቶ ፍቅረኛህን እንግዲህ እንዴት አድርጎ ያው የሶስት ልጆች እናት እንዳደረጋት የነገርከን ይሄ experience ኡ አለ፣ ገብቶሃል። እና even እንኳን አንተ ይሄ ጓደኞቹ ቀርቶ ይሄ family ቤተሰብ እንኳን የትዳርህ አጥር ጋር የሚደርሱበት ገደብ ሊኖራቸው ይገባል። ወንድምህ ሊሆን ይችላል፣ እህትህ ልትሆን ትችላለች፣ እናት አባት ሊሆን ይችላል። የትዳርህ የሆነ range ድረስ መድረስ የለባቸው። አደገኛ አጥር ማጠር አለብህ። ማንም ትዳርህ ውስጥ እንዳይገባ። ግጭት አለ፣ እዛው ትፈተዋለህ። አለመግባባት አለ፣ እዛው ትፈተዋለህ። ግን ሰዎች ግን ካሉ እሳቱን የማጋጋል ነገር እና ክብሪቱን የበለጠ የመጫር ነገር ይኖራል። ለዛም አብዛኛው ትዳር ሊፈታ ምንድን ነው ሊስተካከል የሚችል ምን የመሰለ ወደ ጥሩ ሊሄድ የሚችል ትዳር ገፍቶ ተገፍቶ ተገፍቶ ሲፈርስ ታያለህ። ለምን? በዙሪያ ያሉ ብዙ የሚገፉ ሰዎች ስለሚኖሩ እና እኔ ጓደኞች በጎ ነው፣ አንተ እንደውም ደርሶብህ ነው። እዚህ ውስጥ አሁን ገና ያልደረሰባቸው ምን ችግር አለው? እኔ ጓደኞቼ ሌላ ትላለች ሴቷን መጣ ጓደኞቼ ሌላ፣ ባሌ ሌላ፣ ለባሌ ብዬ ጓደኞቼ ልተው ትላለች። ትልቁ ትዳር የሚባለውን ስዕል በአንድ best friend እና ጓደኛ ሚዛን ላይ አስቀምጠው ሊለኩ ሲሞክሩ ያስቀኛል። ምክንያቱም መጽሐፍ ቅዱስ እንኳን የሚለው ሰው ያገባል፣ ሲያገባ እናትና አባቱን ይተዋል ነው። ይተዋል ማለት እንደው ይጠላል ሳይሆን በቃ ከእናትና ከአባቱ ጋር ህብረት አይኖረውም። ሚስጥሩን ለእናትና ለአባቱ አይደለም የሚነግረው። ችግሩን ከእናትና ከአባቱ ጋር ለሚወጣው፣ የልቡን የሚያወራው ለእናትና ለአባቱ አይደለም። እዚህ ጋር ሌላ አጋር አግኝቷል። አለቀ፣ በቃ አከተመ። ይህን ብዙ ሰው መቀበል ስለማይፈልግ ትዳሩ አይጸናም። ቤተሰቡንም ሚስቱንም አንድ ላይ ነው ማግባት የሚፈልገው እና ይሄንን አስተካክለው ከዛ ውጪ ሰላም። ጓደኞች ትዳርህ ምን ደረጃ ላይ እንዳለ ትዳርህን ምርጥነት እስካላሳያቸው ድረስ ትዳርህ በሰላም መኖር ይቀጥላል። ግን ጓዳ ጎድጓዳህን ከፍተህ ያሳየህ እንደሆነ በ sniper።
አይ ልክ ነህ አሌክስ፣ በጣም ነው የማመሰግነው። ገባ እኔ አሁን ለሌላም ሰው by the way እኛ ምን አለ መሰለህ ብዙ ባህሪ ብዙ በውስጣችን ብዙ አይነት like ገልጸዋል፣ ብዙ አይነት መንፈሶች ያሉን ነው። ገባ አይደለ? ልል የፈለግኩ አሁን ብዙ ሰው ያልተሳካለት ሰው ወደ ባለትዳር ቤት ውስጥ ሲመጣ ያንን ነገር ደስተኛ ላይሆን ይችላል። ያ ስለሆነ እኔ አሁን more still now አሁን በትዳር ዓለም ውስጥ strictly በጣም ተጠንቅቄ ነው የምጓዘው። Means even አይደለም በእኔ የደረሰብኝ ነው then በባለቤቴ ጓደኞች ራሱ strictly period። ምክንያቱም ቤት ከነሱ ጋር በስራ moment ላይ ሊያገናኝ so ከቤት ውጭ ገባ አይደለ? የሰው ልጅ ገባ። የእኛ ሰዎች በጣም እንትን ነን፣ sensitive ነን። ወደ ቤት በምታመጣው ሰዓት ባለቤት ታምራለች ሊል ይችላል። የቤትን ገበና ነው ይዞ የሚወጣው። Then ውጭ ላይ ገባ ለአንተ እዛ ጋር በጣም ጥሩ አድርጎ explain ያደረግን ውጭ ላይ ግን ሲያራግብህ then አንተ ውስጥ ንጹህ ከሆነ ታገኘዋለህ። ገባ የሆነ በሆነ ሰዓት ላይ ታገኘዋለህ አንተን ሲያራግብ። እና ከምንም በላይ ደግሞ በሰው ሀገር ላይ የምንኖር ሰዎች በጣም ይህን ነገር ብንጠነቀቅበት ከምንም በላይ ብዙ ብዙ ገባ ብዙ ነገር ነው የሚጫወትብን። እና finally እኔ ስለደረሰብኝ ግን እጠነቀቃለሁ። እኔ አሁን ብዙ ማቃ የድሮ ጓደኞችን አሁን ላይ አላቃቸውም። ገባ ያ ነገር I think እኔ አሁን ይህን explain ያደረግኩት ለምንድን ነው? ስለተነካው ነው። እኔ አሁን ልጅቷ የእችኛዋ የዛ ቤት ልጅ ሌላ ወንድ ብታገባ I don't care። ገባ አይደለ? Finally እኔና እሷን እግዚአብሔር አገባው፣ እኔ እግዚአብሔር ያዘጋጅልኝን አገባው እላለሁ። Then ግን እንደውም ቀለል ያደረኩልህ አሌክስ፣ በቃ እስቲ ነው ቤቴ የመጣ የማይመክረኝ ምክር የለም። Finally ያው በእድሜም ትንሽ ሄድ ስላለ እሱ በቃ እሺ ነው የምለው። ገባ no በቃ ወጣትነት እኮ አሁን የለም። በቃ አሁን ላይ ዝም ብዬ ሳስበው አሁን ላይ ያሉት ጓደኞችን እጠነቀቃለሁ። ጠርጣራ ሆንኩኝ፣ መጠራጠር ጀመርኩኝ። ገባ even ከጓደኛዬ ጋር ሆኜ ስለ ስራ ቦታ የምናገራት ነገር ሁሉ ስለ ትዳር ስለ ቤት ሳወራ ያ ነገር shock ስለሚያደርገኝ እዛ ጋር cut አድርገዋለሁ። ገባ አይደለ? እና ይሄ ስለሆነ እና ስለሰጠኝ አስተያየት በጣም ነው የማመሰግነው አሌክሲ። በጣም አድናቂ ነኝ። More ገባ ጊዜን መስዋዕት አድርገህ እንደዚህ አይነት ነገር ብዙ ነገር share ስለምታደርግ እግዚአብሔር ያክብርህ። በጣም ነው የማመሰግነው አሌክስ። እከታተላለሁ ሁሌ በዚህ ሰዓት እንደውም by the way ሱስ ሆኖብኛል እውነት እና ሌላ ሌላ ላይ እና ስለማይ በርታ፣ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ልቦናህን ይስጥ። አመሰግናለሁ።
እሺ፣ አመሰግናለሁ። ሳምባ ለድመት አደራ ብላችሁ የምትሄዱ ሰዎች አስቡበት። ትዳራችሁን ለጓደኙ በተለይ ሴቶች ናችሁ ለዚህ በጣም የምትጋለጡት ሴቶች። ጓደኛ ፍቅረኛ ነው አውቂልኝ፣ ተዋውቂልኝ፣ ላስተዋውቅሽ ፍቅረኛ ምን እንዴት ናት ፍቅረኛሽ የምታስተዋውቂላት? ከዛ በኋላ ተነጠቁ ሀገር እያዝ በቃ ሀገሩ ይበጠበጣል። ፍቅረኛ የተቀማው ሚስቴን በመሰረቱ የሚቀማ ፍቅረኛ ካላችሁ ያ እቃ ነው እንጂ የሆነ ሰው አይደለም። ሰው ሊቀማ ይችላል። Anyways ካገባችሁ ትዳራችሁን አርፋችሁ ሰብስባችሁ ለማንም ሰው እንዳታሳዩ፣ ትቆረጠማላችሁ። መቀማት ምናምን ባይኖር እንኳን ያበጣብጧችኋል ማለት ነው።